ውልደቱ በሐረር ከተማ ነው፣ ሸንኮር የሚባል አካባቢ። ከአንደኛ ክፍል እስከ 12ኛ ክፍል አሰበ ተፈሪ ውስጥ ትምህርቱን የተከታተለ ሲሆን በነበረው ቆይታም ኪነት ውስጥ ይሳተፍ ነበር። በመቀጠልም ወደ አዲስ አበባ መጥቶ በ1979 ዓ.ም በቲያትር ጥበብ department ከ6 ኪሎ ዩኒቨርሲቲ ተመርቆ የስራ ዓለሙን በዛን ጊዜ አርባ ምንጭ ጋሙ ጎፋ ውስጥ ሀብሎ ለ2 ዓመታት በቲያትር expert ነት ያገለገለ ሲሆን ከ2 ዓመታት ቆይታ በኋላ ወደ ህፃናትና ወጣቶች ቲያትር ቤት በመምጣት የመጀመሪያውን የመድረክ ስራው የሆነውን የዝናቧ እመቤት የተሰኘውን ከጀርመን የመጣ play double cast ሆኖ የንዳዱ ጌታ የተሰኘውን character ተጫውቷል። በወቅቱም በትወናው ላይ ከተሳተፉት መካከል ጀማነሽ ሰለሞን፣ ተስፋዬ ገብረሃና ሉሊ አሻጋሪን ጨምሮ በርካታ በኢንዱስትሪው ላይ ትልቅ አሻራን የጣሉ ሌሎች ተዋናዮች ተሳትፈውበታል። ከዛማ ሀገር ፍቅርን ጨምሮ በማዘጋጃ ራስ ቲያትር፣ በሌሎች ተቋማትም በተለያዩ ኃላፊነት ቦታዎችና በ acting ጭምር በርካታ ስራዎችን ሰርቷል። ራሱ ካዘጋጃቸው ቲያትሮች መካከል ስጦታ፣ ጥሎሽ፣ ትንታግ እንዲሁም ሙዚቃዊ ድራማ ዘውግ ያለው አስናቀች ኢትዮጵያ ተጠቃሽ ናቸው። ቅርብ ጊዜ ደግሞ አርትስ ቲቪ ላይ ይተላለፍ በነበረው እረኛዬ ድራማ ላይ በድንቅ የትወና ብቃቱ አይተነው አድንቀነዋል።
የሰርጉን ደግሞ ከሙሽራው በፊት ተቀራርቦ ስለ ድግሱ ማውራት ምን ይጠቅማል? የምንደግሰው እኛ።
ያው እኮ እንዲግባቡና እንዲቀራረቡ ለማለት ያህል።
እንዴት? ይሄ ደግሞ ከየት የመጣ ባህል ነው?
ወላንሳ፣ እሱ እኮ የሚደግሰው ይሄ ዝም ብሎ የተለመደው አይነት ሰርግ አይደለም። ዘመናዊ ሰርግ ነው የሚደግሰው።
ኧረ እንደው ሰው አፍ ውስጥ እንዳንገባ። እች ልጅ ደግሞ ከሰርጓ በፊት ባለገች ተብላ።
እንግዲህ የሰው አፍ ተፈርቶ አይቀር።
እና ይሄ መመካከር መነጋገር የሚሉት ደግሞ መቼ ነው የሚሆነው?
ሙሽሮቹ የወንድም የሴትም ሚዜዎች አንድ ላይ ሆነው።
የእኛ ልጅ ሳያንስ የሰው ልጃገረድና ደግሞ ጎረምሳ አንድ ላይ ተቀራረቡ፣ ተነጋገሩ ብለን አንድ ነገር ቢፈጠር የእነመቤት ቤተሰቦች ዝም ይላሉ?
በነገራችን ላይ እናናም አለች።
እናና የቷ? እቺ የኛ? እዚህ ውስጥ ደግሞ ምን ጨመራት?
ያው አለ አይደል?
ይሁን እንጂ አርቲስቱ እስካሁን ይህ ነው ባልተባለ ምክንያት ትላንት ምሽት ከአርቲስት ዮሐንስ ተፈራ ጋር በቀጣይ ስለሚሰሩት ቲያትር እየተመካከሩ እስከ ምሽት 3 ሰዓት ድረስ አብረው እንደቆዩ ተነግሯል። እንዲሁም አርቲስቱ በሰላም አድሮ ጠዋት ከእንቅልፉም ነቅቶ ቁርስ መጠየቁንም ሰምተናል። ይሁን እንጂ ቁርሱ ተዘጋጅቶ ወደ እርሱ ሲደርስ ግን መኝታ ቤቱ ገብቶ መተኛቱን ያዩት ቤተሰቦቹ ሊቀሰቅሱት ሞከሩ። ቁርሱ ደርሷል አሉት፣ ግን አልሆነም፣ ረፍዷል። በዚህም የተደናገጡት ቤተሰቦች ተሯሩጠው ራስ ደስታ ሆስፒታል የወሰዱት ቢሆንም ኩራባቸው ደነቀ አምልጦናል። ነፍስህ በሰላም ትረፍ። ለቤተሰቦቹ፣ ለአድናቂዎቹ፣ ለጓደኞቹ ጽናቱን ያድልልን። ኩራባቸው ደነቀ የሶስት ልጆች አባት ነበር።
የታለች? የታለች? የታለች?
እረፍ ብዬሃለሁ። እስቲ ቆይ ተረጋጋ።
እኔ ለዚህ ቤትና ቤተሰብ ቀን ከሌት ለፍቻለሁ። አሁን ደግሞ ልጄን ልዳር ወግ ይድረሰኝ ብዬ ብነሳ እቺ ጦሰኛ መጣችብኝ። ይባስ ብላ ደግሞ እርግማኗን ይዛ እስከ ዛሬ የት ነበረችና ነው አሁን በዚህ ጊዜ እንደብላ የምትመጣው?
እስቲ ቆይ መጀመሪያ ተረጋጋና ጣሰው፣ ይኸው ጣሰው፣ እባክህ ጣሰው።
ታለም ሄዳለች።
ምን ማለት ነው?
እቺ የተረገመች እርግማኗን ጥላብን ሄዳለች።
ምን?
ወላንሳ ጉድ ሆነ። እቺ የተረገመች ጉድ አድርጋናለች። ታለም።
እና
አይዞሽ አይዞሽ እናት በርቺ። ኧረ ተይ አንቺ ልጅ ኧረ ተይ። ና ና ጣጣ ያቺ ነይ ያዢ። ትንሽ እናት አንቺ ልጅ ነግሬሻለሁ።
አንቺ ተመለሽ እኮ ነው የምልሽ፣ እዚያ አታላዝኝ።
እዋት እባካችሁ ተዋት።
ነይ ነይ በርቺ።
ወይኔ ጉዴ!
ጋሼ ልጁ የትም እንዳይሄድ ብሎኝ ነበር። እኔ ደግሞ ሲያሳዝነኝና አባባ ሳሉ ቤት ወሰድኩት።
እሱንማ አባ ሳሉም ነግሮኛል። ከዛ የት ሄደ?
ሳሜ ሲሄድ የለም።
አሰው አሰው ጉድ ፈላ።
የት አለች? የት አለች ናና?
ልጁ ጠፋ። አሰው አፈር አሰው
ነይ ነይ ውጪ ውጪ ውጪ!
አሰው እባክህን እባክህን ተው ልጄ። አሰው አፈር አሰው አፈር አሰው ልቀቃት! አሰው ልቀቃት ብያለሁ።
አያገባሽም አንቺ የዚህ ቤት
ያገባኛል። ለምንድን ነው የማያገባኝ?
ልቀቂ!
እንደው ልትገሏት ነው እንደ ልጅቷ? ሁላችሁም ልትገሏት ነው እንደ ይህችን ልጅ?
ልቀቂ! ልቀቂ!
እባክህ ልጄ ተዋት እባክህ።
እንደው እግዚአብሔር የስራህን ይስጥ።
ነገ አቶ ኤርሚያስ ይመጣል።
ነገ ይመጣል?
አዎ፣ ፕሮጀክቱን የሚያጠኑ ሰዎች ይዞ ይመጣል።
ለምን ቀደም ብለህ አልነገርከኝም ሞገስ? እንዴ ማን ነው በሩን የገነጠለው? ቁልፍ አልነበር እንዴ?
ምን ይኸውልህ፣ ይሄስ ፈርሶ የለ እንዴ? ይህ ቤት መጠገን አለበት።
አሮጌ እኮ ነው። እኔ እንዳውም ይፍረስ እያልኩኝ ነው።
መፍረስማ የለበትም። አቶ ኤርሚያስ የመሬቱ ባዶ መሆን ለካርታ ግንባታ እንደሚጠቅም ስላወቀ አይደል እንደ የመረጠው። የምንፈልገው እስኪሰራ ድረስ መፍረስማ የለበትም። ውስጣቸው እንዴት ናቸው?
ያንን ክፍል አባባ ሳሉ ናቸው የሚጠቀሙበት። እኔ ከተዘጋ ጀምሮ ገብቼበትም አላውቅም።
አባባ ሳሉ እዚህ ምን ያደርጋሉ?
እንዴ ያው ሐኪም ነኝ ይሉ የለም፣ ቅጠል ለመበጠስ ስር ለመማስ እያሉ እዚሁ አካባቢ ሲድበሰበሱ ነው የሚውሉት። ቤቱንም ውስጡ ሲቀጠቅጡ ሲቀምሙበት ይውላሉ። እድሜ ለእህቴ ቤቱም አይፍረስ እቃቸውም አይውጣ ብላ ፈቀደችላቸው። ይኸው እንደፈለጉ ይመላለሱበታል።
ነገ አቶ ኤርሚያስ ይመጣል። እዚህ አካባቢ ድርሽ እንዳይሉ።
ግድ የለም አይመጡም። ይልቅ አሁን ይሄንን አካባቢውን የሚያጸዳዱ ልጆች እንፈላለግ።
አሁን ልጁን ይልቅ ሂደን ፈልገን ብናገኘው ይሻላል።